وما أرسلنا من رسول إلا بلسان قومه ليبين لهم فيضل الله من يشاء ويهدي من يشاء وهو العزيز الحكيم.
ሶስተኛ ጥያቄ ما الدليل على فرضية صيام شهر رمضان፣ ረመዳንን ለመጾም ግዳጅ ለመሆኑ ፈርድ ለመሆኑ ማስረጃው ምንድን ነው? ምንድን ነው ማስረጃው ከተባለ ጀዋብ መልሱ دليل ذلك የዚህ ማስረጃው الكتاب والسنة ሐዲስና ቁርአን ነው ማስረጃው። ማስረጃው የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ነው። የረሱሉ ዓለይሂ ሰላቱ ወሰላም ሐዲስ በደንብ ተቀምጧል። ይህንን በተመለከተ ማለት ነው። አዎ دليل ذلك الكتاب والسنة والإجماع በቁርአን ጸድቋል፣ በነቢዩ ሐዲስ ጸድቋል። እንደዚሁም ኢጅማዕ ያለበት ነው። ኢጅማዕም ያለበት ነው። እስኪ መረጃዎቹን አንዳንድ እንመለከት። ለምሳሌ አንደኛ ከቁርአን ብንመለከት ረመዳን መጾሙ ዋጅብና ግዳጅ ለመሆኑ ከቁርአን በኩል ይሄ የተቀመጠበት ሁኔታ አለ። ምን ይላል? የቁል ላሁ ጀለ ወዓላ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ወይ ኩቲበ ዐለይኩም ሲያም ጾም በእናንተ ላይ ተደነገገ፣ ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ከእናንተ በስተፊት በነበሩት ላይ እንደተደነገገ ሁሉ በእናንተም ላይ ተደነገገ አለ። ለዓለኩም ተተቁን አላህን ትፈሩት ዘንዳ። መጾም አላህን ለመፍራት ያነሳሳል፣ ለተቅዋ ይቀሰቅሳል። አላህን እንድትፈሩት ዘንዳ ጾም ጹሙ ተባላችኋል፣ ተደንግጎባችኋል አለ አላህ ሱብሓነሁ ወተዓላ። አያመ ማዕዱዳት የተወሰኑ ዕለታቶች ሲሆን ማለት ነው። የተወሰኑ ዕለታቶች በቀን የተቆጠረ አንድ ወር ነው። ፈመን ካነ 29 ቀን ወይ 30 ቀን። ፈመን ካነ ሚንኩም ከናንተ የሆነ መሪዳን ህመምተኛ አው ዐላ ሰፈሪን ወይ በመንገድ ላይ ያለ መንገደኛ የሆነ ይህ ሰው ካፈጠረ ወይ ያፍጥርና ፈዒደቱ ሚን አያምን ኡኸር ባፈጠረበት መጠን ከሌሎች ቀናቶችን ምትክ መጾም አለበት ማለት ነው። ወዐለ ለዚነ ዩጢቁነሁ መጾምን የሚችሉ ሰዎች ፊድየቱን ጦዓሙ ምስኪን ለምስኪኖች ፊዳ መስጠት ለነሱ ቤዛ አለባቸው፣ ያንን ይሰጣሉ አለ አላህ ሱብሓነሁ ወተዓላ። ይህ ፊ አወል ልእስላም የተሰጣቸው ምርጫ ነው፣ መጣበታለሁ። ፈመን ተጠወዐ ኸይረን ገንዘብን በመስጠት መልካም የሰራ ፈሁወ ኸይሩን ለህ የተሻለ ነው። ወአን ተሱሙ መጾማችሁ ደግሞ ኸይሩን ለኩም ለእናንተ ይበልጥ ነው፣ ኢን ኩንቱም ተዕለሙን አለ አላህ ሱብሓነሁ ወተዓላ። ቀጠለና እንዲህ አለ ሸህሩ ረመዳን አለዚ ኡንዚለ ፊህ ልቁርአን፣ ረመዳን ወር ማለት ያ ቁርአን የተወረደበት የሆነ ወር ነው፣ እሱ በእናንተ ላይ ተደነገገ አለ። ሁደን ሊናስ ለሰዎች መመሪያና መግለጫ ሲሆን የመጣው። ፈመን ሸሂደ ሚንኩም ሸህረ ፈልየሱምህ ሁደን ሊናስ ወበይናት ሚነል ሁዳ ወልፉርቃን አለና ፈመን ሸሂደ ሚንኩም ሸህረ ከእናንተ ወሩን የተሳተፈ ወሩ ውስጥ አህል ሁኖ ለመጾም ብቁ ሁኖ ወሩ ውስጥ የተገኘ ሰው ፈልየሱምህ ረመዳንን ይጹመው አለ አላህ ሱብሓነሁ ወተዓላ። ፈመን ሸሂደ ሚንኩም ሸህር ፈልየሱምህ ያለችዋ ወዐለ ለዚነ ዩጢቁነሁ የሚለውን ምን ይለዋል ማለት ነው? ይነስኸዋል። ስለዚህ መጾም በቁርአን የተረጋገጠ ነው። ሰውየው ታላቁ ዓሊም ምን አሉ? ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያም ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለዐለኩም ተተቁን ወቃለ ሱብሓነሁ ብለው አጠር አድርገው ነው ያመጡት። ፈመን ሸሂደ ሚንኩም ሸህረ ፈልየሱምህ ከእናንተ ወር ውስጥ የተሳተፈ ማለት ወሩን ያገኘ አህል ሆኖ ለመጾም ማለት ነው ይጹመው ይላል አላሁ ሱብሓነሁ ወተዓላ ይሉና ይሄንን መረጃ አድርገው አምጥተውታል። ይሄ ነው መረጃው። ስለዚህ ረመዳን መጾም ግዳጅ ለመሆኑ በቁርአን የተረጋገጠ ጉዳይ ነው ማለት ነው። ወደ ነቢዩ ዓለይሂ ሰላቱ ወሰላም ሐዲሶች ስንሸጋገር ደግሞ ወቃለ ነቢዩ ሰለላሁ ዐለይሂ ወሰለም መልእክተኛው እንዲህ ብለዋል፣ ቡንየል ኢስላሙ ዐላ ኸምስ እስልምና በአምስት ነገር ተመስርቷል አሉ ነቢ ዓለይሂ ሰላቱ ወሰላም። ሸሃደቲ አላ ኢላሃ ኢለላህ፣ አንደኛ ላኢላሃ ኢለላህ ማለት ከአላህ ውጭ በትክክል የሚገዙት የለም ብሎ ምስክርነት መስጠት፣ ወአነ ሙሐመደን ረሱሉላህ ሙሐመድ የአላህ መልእክተኛ መሆናቸውን መመስከር። እነዚህ ሁለቱ አንድ ላይ ሸይአን ሙተላዚማን ናቸውና አይለያዩም። አንድ ሁለተኛ ወኢቃሚ ሶላ ሶላትን ደንቧን ጠብቆ መስገድ፣ ሶላትን ደንቧን ጠብቆ መስገድ ሁለት። ወኢታኢ ዘካ ዘካን ሲወጅብበት ሰውየው በንግድም ይሁን ባስቀመጠውም ገንዘብ ይሁን በእርሻም የሚያገኘው ይሁን በማርባትም ይሁን እንግዲህ ዘካ የወጀበበት ሰው ዘካ ሊሰጥ። ሶስት والحج አሁንም ገንዘብ ያለው የወጀበበት እንደዚሁ ሐጅ ማድረግ። አራት وصوم رمضان ረመዳንን መጾም። አምስት متفق عليه من حديث عبد الله بن عمر رضي الله تعالى عنه የተቀመጠ ነው ይሄ። ስለዚህ ረመዳንን መጾም አንዱ የእስልምና መሰረትና አንዱ ወጋግራ ነው። ይሄ የታወቀ ነው። እዚህ ማስረጃው ይሄ ነው። من حديث النبي صلى الله عليه وسلم ውስጥ አንዱ ማለት ነው። ሌላ وفي الصحيحين ቡኻሪ ሙስሊምም ውስጥ من حديث طلحة بن عبيد الله رضي الله تعالى عنه እንዲህ ብሎ ይናገራል። أن أعرابيا جاء إلى النبي صلى الله عليه وسلم فسأل النبي صلى الله عليه وسلم ወደ ነቢዩ መጣና ጠየቃቸው። عن فروض الله عليه አላህ በሱ ላይ የደነገገበትን ነጥብ ጠየቃቸው። أخبرني عن الإسلام فكان مما سأل ከጠየቃቸው ውስጥ አንዱ ይሄ ነበር። أخبرني ما فرض الله علي من الصيام እስኪ ከጾም በእኔ ላይ ግዳጅ ያደረገብኝን ንገረኝ አስተምረኝ አላቸው። فقال النبي صلى الله عليه وسلم ነቢዩም عليه الصلاة والسلام እንዲህ አሉት፣ شهر رمضان አላህ ድንጋጌ ያደረገብህ በአንተ ላይ شهر رمضان ረመዳን ነው አሉ። هو شهر رمضان ድንጋጌ ያደረገብህ ነገር ቢኖር ረመዳን ወርን መጾም ነው። أن تصوم شهر رمضان። ይህንን ሲሉት ነቢዩን عليه الصلاة والسلام እንዲህ አላቸው። فقال الرجل هل علي غيره ረመዳንን ከመጾም ውጭ ሌላ ጾም አለብኝ እንዴ አላቸው ነቢዩን عليه الصلاة والسلام። فقال النبي صلى الله عليه وسلم لا إلا أن تطوع በራስህ ፈቃደኝነት ከጨመርክ በስተቀር የጨመርክ እንደሁ እንጂ የለብህም። إلا أن تطوع شيئا የሆነን ነገር መጨመር ከፈለግክ እንጂ ሌላ የለብህም አሉት መላእክተኛው ነቢዩ عليه الصلاة والسلام ማለት ነው። እንግዲህ ረመዳን አዎ ጹም፣ ከሱ ውጭ ግን በፈቃደኝነት የምትጨምረው ነገር ካልሆነ በስተቀር እንጂ ሌላ የለብህም ብለው ረሱል عليه الصلاة والسلام ገልጸውለታል ማለት ነው። ረመዳን ወይንም ጾም صيام شهر رمضان ረመዳንን መጾም ግዳጅ መሆኑን በተመለከተ በቁርአን እንደጸደቀ ሁሉ እንደዚሁም በነቢ عليه الصلاة والسلام ሐዲቶች የተረጋገጠና የጸደቀ ነው። وفي السنة أحاديث كثيرة متواترة تدل على ذلك ይህንን የሚጠቁሙ አያሌ የሆኑ የነቢዩ عليه الصلاة والسلام ሐዲቶች መጥተዋል ማለት ነው። ይህንን በደንብ ያዙልኝና ወደ ሶስተኛው እንሸጋገር። ምንን? ኢጅማዕ በቁርአን አረጋገጥ፣ በነቢዩ ሐዲሶች ደግሞ አያሌ የሆኑ ሐዲሶች እንዳረጋገጡት ዋጅብነቱን አየን። ኢጅማዕን በተመለከተ بإجماع أهل العلم أمة الإسلام በሙሉ ስምምነት ኢጅማዕ አድርጋለች አለ ጾም በቃ የተለያየ አይነት ውስጥ ከመኖር ዋጋ ኢጅማዕ አድርጋለች ሙሉ በሙሉ ማለት ነው። أجمعت الأمة فقد أجمعت الأمة إجماعا ظاهرا على وجوب صيام شهر رمضان وعلى أن من أنكر وجوبه كفر። ይሄ የሚናገሩት ነው። እነ صاحب المغني المجموع ላይ ታገኘዋለህ። ጾምን በተመለከተ ማለት ነው። ኢጅማዕ አለ። أجمعت الأمة መላው أمة الإسلام በዚህ ላይ ተስማምቷል። شهر رمضان ዋጅብ ለመሆኑ ማለት ነው። ወደ እስላም ውስጥ ካሉ የተለያዩ ፊረቆች ከመሆናቸው ጋር ፊረቆች የተለያየ አመለካከት ከመኖር ጋር በጾም ላይ ግን ኢጅማዕ አላቸው። ያው መግቢያቸው መውጫቸው ሊለያይ ይችላል። አጿጿማቸው አፈጻጸማቸው ሊለያይ ይችላል። ግን شهر رمضان መጾም ዋጅብ ነው በሚለው ሁሉም ይስማማል። ሁሉም ይስማማል። ኢጅማዕ ነው ያለው። ኢዕቲባር ውስጥ የማይገቡት ራሱ ውስጥ አሉ። أجمعت الأمة إجماعا ظاهرا حتى ይህንን ራሱ የካደ ይከፍራል። የምን ረመዳን የምን ጾም ነው ደግሞ እንብላበት እንጂ ካለ አንድ ሰው ካፊር ነው የሚሆነው ቀጥታ። በረመዳን ዝም ብሎ የሚበላና ይቻላል ብሎ የሚበላ ወይም ይቻላል ያለ ባይበላ እኩል አይደለም ወንጀላቸው። በረመዳን ዝም ብሎ የሚበላ ብዙ አይነት ዱርዬ አለ፣ የሚቅም አለ። ዝም ብሎ በቃ መሐመድ ዑስማን በቃ ዝም ብሎ በቃ ትውት ራሱን ጣል አድርጎ ማለት ነው። ይሄ ክልክል ሐራም እየሰራ ነው፣ እያመፀ ነው፣ ጌታውን ከባድ ወንጀል እየፈጸመ ነው እንላለን። ይቻላል እባክህ መብላት ማን ነው ደግሞ ይሄን የደነገገው ብሎ ካለ ደግሞ ካፊር ነው የሚሆነው። ከእስልምና ቀጥታ ይወጣል። ከእስልምና ቀጥታ ይወጣል። ይሄ ነው ዝሙትን መስራትና ይበቃል ማለት ይለያያሉ። መስራት ወንጀል ነው። መስራት ያስጠይቃል፣ ኃጢአት ነው፣ አመጽ ነው፣ መቆሸሽ ነው፣ መርከስ ነው። ነገር ግን ይቻላል የሚለው ሰውዬ ደግሞ ዝሙቱን ራሱ ባይሰራውም ካፊር ነው የሚሆነው። ከሰራው በላይ ነው ወንጀሉ ማለት ነው። وقد يقول الشيخ حفظه الله እንዲህ ይላሉ። ያንኛውን الحديث ሐዲሱን አሟላው ሶስት ነጥቦችን አድርጎ الحديث ብለዋል። أكمل الحديث ሐዲሱን አሟላው ማለት ነው። ይቀጥላል ማለት ነው። وقد نقل الإجماع على ذلك ረመዳን ዋጅብ በመሆኑ ላይ ሙሉ ስምምነትን ነቅል አድርጓል፣ አምጥተዋል፣ አስፍረዋል። ማን? جمع من أهل العلم፣ ብዙ አህል العልሞች ኪታቦቻቸው ላይ አስፍረዋል። منهم الإمام النووي رحمه الله في كتابه المجموع፣ አልመጅሙዕ የሚባለው ኪታቡ ላይ ኢማሙ ነወዊ ይህንን አስፍረዋል። አልመጅሙዕ የሚባለው ሳሂቡል ሙግኒም እንደዚሁ አምጥቷል። ተፍሲሩል ቁርጡቢም ላይ ነቅል ተደርጓል አለ ኢጅማዕ አለ። በዚህ ረመዳኑን መጾም ሙሉ ሁሉም ተስማምቶበት የተናገረው ጉዳይ ለመሆኑ በዚህ የተረጋገጠና ያለቀለት ጉዳይ ነው ማለት ነው። እዚህ ያለቀለትና ግልጽ የሆነ ጉዳይ ነው ረመዳንን በተመለከተ ማለት ነው። እስኪ አወጃጀቡን አንዳንድ ልበላችሁማ ወደ ቀጣዩዋ ከመሄደ በፊት አወጃጀቡ እንዴት ነው? ረመዳን መጀመሪያ ሲወጅብ أمر المسلمون أولا بصيام يوم عاشوراء። ረመዳን መጀመሪያ ሲወጅብ በሙስሊሞች ላይ የመጣው የመጀመሪያው ነጥብ ምንድን ነበረ? አሹራ ነው። አሹራ ጹሙ። ነቢ ዓለይሂ ሰላቱ ወሰላም መዲና ሲደርሱ አይሁዶችን ሲጾሙ አዩአቸው። ምንድን ነው የምትጾሙት ሲሏቸው هذا يوم نجى الله فيه موسى من فرعون፣ ከፊርዓውንና ከሰራዊቱ ሙሳን አላህ ነጃ ያወጣበት ቀን ነው ብለን ነው የምንጾመው አሉ። እንግዲህ ይህን ሲያደርጉ أنا أولى منكم بموسى፣ ሙሳማ እኔ ነኝ ከናንተ የበለጥኩ ቅርብ ብለው ነቢዩ ዓለይሂ ሰላቱ ወሰላም ጾሙም ጹሙትም ብለው ለሰዎች አስተላለፉ። መጾም ተጀመረ። በዚህ ሁኔታ ላይ ሳለ የረመዳን ወር መጣ። فمن شهد منكم الشهر فليصمه ወይም እንትን يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። ረመዳን ዋጅብነቱ መጣ። كما في الصحيحين፣ ሶሒሓይን ላይ እንዲህ ይላል من حديث عائشة وابن عمر رضي الله تعالى عنهم ثم فرض الله شهر رمضان። ከዓሹራ ጾም በኋላ አላህ ስብሓነሁ ወተዓላ ረመዳንን ደነገገ። የዛን ጊዜ فصار صيام عاشوراء مستحبا፣ የዓሹራ ጾም ወደ ሙስተሐብነት ወረደ። ከግዳጅ ወደ ሙስተሐብነት ቦታው ማንም የሚተካው መጣ ረመዳን። ረመዳን ሲመጣ አሹራ ሙስተሐብ ሆነ፣ ተወደደ። ፈቃደኛ የሆነ ሰው ይጾማል ተርፍ ለማግኘት እንጂ ተገዳጅ ወንጀል ሰርታል አይባልም ቢቶ ማለት ነው። ይህንን ያዙ። አሁን ከመጀመሪያው ከአሹራ ወደ ረመዳን መጣ። ረመዳን ከገባ ወደ ረመዳን ከተሸጋገርን በኋላ ደግሞ أول الإسلام ላይ የተከሰተ ክስተት አለ። እሱ ነው የምነግራቸው። وعند أن فرض شهر رمضان፣ ረመዳን መጾም እንደተደነገገ كان الناس مخيرين بين الصيام والإطعام፣ ሙስሊሞች በማብላትና በመጾም መካከል ምርጫ ነበራቸው። كما قال تعالى፣ አላህ በቁርአን እንደነገረን وعلى الذين يطيقونه፣ በነዛ ጾምን በሚችሉ ሰዎች ላይ فدية ካሳ አለባቸው። طعام مسكين፣ ሚስኪንን መመገብ እያበሉ ለሚስኪን እያበሉ እነሱ መብላት ይችላሉ። ይኸው ይሄ ነው ያለው። መጾም የተሻለ ነው። አዎ፣ ግን ምርጫ ተሰጥቷል። የሚችሉት እኮ ናቸው መጾም የሚችሉት። እማማዎች አባባዎች እኮ አይደሉም ወይ በሽተኛ አይደለም የተባለ የሚችሉ። وعلى الذين يطيقونه أي يطيقون صيام شهر رمضان፣ ረመዳንን መጾም የሚችሉ ሰዎች ላይ አለባቸው ምን فدية طعام مسكين። ምን ካደረጉ እየበሉ ይበላሉ፣ ለሌሎች ምስኪኖች ያበላሉ። ለምሳሌ ሰውየው ሲበላ ይውላል። ስለ ጾሙ ምትክ ያበላል። ሌላ አካል አንድ ምስኪን ያበላል። ለአንዱ ቀን አንድ ምስኪን፣ ለአንዱ ቀን አንድ ምስኪን ያበላል። ይሄ ነበር ምርጫ ተሰጥቷቸው ነበር። የፈለገ ይጾማል፣ የፈለገ ካሳ ይሰጣል። በሁለቱም ምርጫ ተሰጥቷል። ምርጫ ተሰጥቶ በዛ አይነት ይዘት ነበር ሲኖሩ የነበረው። ثم نسخ الله ذلك፣ ሁለተኛ ደረጃ ላይ ይህንን አላህ Subhanahu Wa Ta'ala ነሰኸው፣ ሻረው። فأوجب الصيام መጾምን ሙሉ በሙሉ ደነገገ። بقوله በሚለው ንግግሩ فمن شهد منكم الشهر فليصمه፣ ከናንተ ረመዳንን መጾም فمن شهد منكم الشهر ከናንተ ወር ውስጥ የተሳተፈ አህል ሆኖ ለመጾም ብቁ ሆኖ ረመዳኑ ወር ውስጥ የተሳተፈ ሰው ያገኘው ሰው فليصمه ይጹመው የሚለው አንቀጽ መጣና وعلى الذين يطيقونه ሙሉ በሙሉ ሻረው ማለት ነው። ይሄ መረጃ አለው እንዲህ አሁን ላልነው ሐሳብ ሁሉ? አዎ። والدليل على ذلك حديث سلمة بن الأكوع رضي الله تعالى عنه في الصحيحين፣ የሰለመተ ብኑ ልአክዋዕ ሐዲስ ይህንን ይጠቁመናል። قال እንዲህ ይላል ሰለመ፣ ቡኻሪ ሙስሊም ላይ ያለ ሐዲስ ነው። ስሙት በደንብ አድርጋችሁ።
قال لما نزلت هذه الآية አለ፣ ይቺ አንቀጽ ስትወርድ የቷ? وعلى الذين يطيقونه فدية طعام مسكين፣ በነዛ ጾምን መጾም የሚችሉ ሰዎች فدية ካሳ ቤዛ አለባቸው። طعام مسكين ምስኪንን ማብላት ይህ አለባቸው። በሚችሉት ላይ አዎ፣ ምን እያደረጉ? እያፈጠሩ። ይችን ምን አለ? كان አለ ሰለማ ሲናገር كان من أراد أن يفطر ማፍጠር የፈለገና ويفتدي ፊዳ መስጠት የፈለገ ይህንን ያደርግ ነበር አለ። አፍጥሮ ሲበላ ውሎ ፊዳ መስጠት የፈለገ ያደርግ ነበር አለ። እስከ መቼ? አሁንም የሱ ንግግር ነው። حتى نزلت الآية التي بعدها ከሷ ቀጥላ ያለችው አንቀጽ እስከወረደች ድረስ እና فنسختها እሷ እስከሻረቻት ድረስ። ምን የምትለዋ አንቀጽ መታ? فمن شهد منكم الشهر فليصمه። በሁለተኛው አንቀጽ ላይ ይህ አለ። ቀጥሎ አንቀጹ ላይ ማለት ነው። وعلى الذين يطيقونه فدية طعام مسكين ትልና فمن تطوع خيرا فهو خير له وأن تصوموا خير لكم إن كنتم تعلمون شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان فمن شهد منكم الشهر فليصمه። ይህ ሲመጣ ተነሰኸ አለ። ይኸው ተሻረ። መጀመሪያ ላይ ምን ነበር? ምርጫ። ከአሹራ ወደ ምን መጡ? ረመዳን ወጀበ። ረመዳን ውስጥ ምርጫ ላይ ነበሩ። እንደገና ያ ወደ ምን ተቀየረ? አጠቃላይ በቃ የምትችሉ ሁሉ ወደ ጾማችሁ ተዘንበሉ እንጂ በካሳ ካሳ እየሰጣችሁ መብላት ቀረ የሚለው ዘጋ። فمن شهد منكم الشهر فليصمه ይሄ አለ። وفي رواية لمسلم ሙስሊም ላይ ባለ ዘገባ ከራሱ ከሰለመተ ብኑ ልአክዋዕ كنا في رمضان على عهد رسول الله صلى الله عليه وسلم በነብዩ ዘመን በረመዳን ነበርና من شاء صام የፈለገ ይጾማል፣ ومن شاء أفطر فافتدى بطعام مسكين የፈለገ ደግሞ አፍጥሮ በልቶ ፊዳ ይሰጣል ለምስኪን። እንደዛ ነበር። حتى نزلت هذه الآية فمن شهد منكم الشهر فليصمه። የሙስሊም ዘገባ متفق عليه ያንኛውን በደንብ ይፈታዋል። በዛ አይነት መልክ ነበር መጀመሪያ ላይ ተመልከቱ። ይሄ ነው። ባይሆን ነስኽ ተደርጎ በዚህ ተቀጥሏል። አዎ ከዚች አንቀጽ وعلى الذين يطيقونه የሚለው ለአዛውንቶችና ለትልልቅ ሰዎች ይጠቀሙታል። እንደ ቢነሰኽም وعلى الذين يطيقونه የሚለው አሉ وعلى الذين يطيقونه እነዛ ጾምን በጥረት በትጋት እንደው በመጨናቅ የተጀሸሙ ነው أي يتكلفون فيه በመሸቃ መጾም የሚችሉት አካላቶች አሮጊትና አዛውንት ማለት ነው። ምን ይበሉት? فدية ፊዲያ አለባቸው። طعام مسكين ምስኪንን ምግብ መስጠት። ስለዚህ يطيقونه ማለት ጾምን ዘና ብለው የሚችሉት ማለት አይደለም፣ በጥረት የሚችሉት የሚለው ሽማግሌና አዛውንቶችን ይይዛል አሉና እነሱ ላይ ግን አልተነሰኸም። እነሱ ይበላሉ ካሳቸውን ይሰጣሉ ብለው በዚህ አመጡት። ይህንን ያደርጋሉ ብዙ ሙፈሲሮች በዚህ የሄዱበት ቀውል አለ። ነገር ግን ሐዲቱን ስንመለከተው የመጣው ለሚችሉት ሰዎች ነው። መጀመሪያ وعلى الذين يطيقونه ለሽማግሌዎች የተጀሸሙ ነው ብሎ መፈሰር ደረጃ አያደርስም። ለምን ሲመጣ ለሁሉም ነው የመጣው። አዎ በሚችሉት ላይ وعلى الذين يطيقونه من شاء صام ومن شاء أفطر فافتدى ነው ያለው። የሚችሉ ነው በቃ የሚችል ብሎ ነው የመጣው። እነዚህ እኮ አዛውንትና ሽማግሌ እንትኖች አሮጊቶች እኮ አይችሉም። ስኳር በሽታ አለበት ምን እነዚህ እኮ አይችሉም። የሚችለው ውስጥ መጀመሪያ አይገቡም። ለሚችሉት ምርጫ መጣ። ለሚችሉት ለዛው ተነሰኸ። እነዛው ወደ ጾም ቀይሩ ተባለ። ፊደው ቀር። ስለዚህ እነዛማ መጀመሪያ የማይችሉት ምን ይደረጉ? ምንም የለባቸው። على القول الراجح ሐዲሱ የሚያስገደው የሰለመቱ ብኑ ልአክዋ ሐዲስ የሚያስገደው ይህንኛውን ቀውል ነው የሚያጠነክረው። በቀውሉ ላይ ሌላ ጊዜ በመጣላችሁም ማለት ነው። በጣም አጠንክሮ ትኩረት ሰጥቶ በደንብ አድርጎ መልስ ሊሰጥ የሚችለውና ሊያስኬድ የሚችለው ይሄ ነው። ይህንኛው ከባዱ ማለት ነው። ይሄ ነው ከቀውሎቹ ውስጥ በጣም ጠንካራው ቀውል ይሄ ነው። ለምን ይህንኛው ቀውል لا يكلف الله نفسا إلا وسعها وعلى الذين يطيقونه معناها يطيقونه بمشقة ብለው ይፈሰረዋል። لا يستقيم مع ما تقدم في حديث سلمة بن الأكوع في الصحيحين ላይ ያለው ጋር አይደለም። فإن ظاهره العموم في إباحة الفطر مع الفدية على من وجد المشقة ولم يجد መሸቃ ያለበትም የሌለበትንም ነው አንቀጿ የምትይዘው ይቺ። እንደውም በሰለመቱ ብኑ ልአክዋ ሐዲስ እኮ ግልጽ እኮ ነው። فإن محل النزاع في العاجز الذي لا يطيق الصيام ولذلك فقد رجح ابن المنذر أن الآية منسوخة وأنها لم تتناول الشيخ الكبير العاجز ሽማግሌን አትይዝም ይቺ ጭራሽ።
የሚችሉት ነበር ምርጫ የተሰጣቸው፣ እነዛው የሚችሉት ተነሰኸ፣ በቃ አለቀ። ስለዚህ ሽማግሌ ላይ ይሄ ይወጅብበታል አይባልም። ሐታ ራሱ ብንል እንኳ لو كان في الشيخ الكبير الذي لا يطيق الصيام ጾም የማይችለውን ሽማግሌ በችግር የሚጾመውን لم يناسب أن يقال وأن تصوموا خير لكم እንዴት ይባላል? ሽማግሌ ነው፣ ጾም አይችልም እኮ፣ በመሸቃ ነው የሚችለው። በመሸቃ ደግሞ ራስን አሰቃዩ አላለም አላህ። ስለዚህ وأن تصوموا خير لكم መጾማችሁ ይሻላል ነው የሚለው። ወደፊትም ሲመጣ አንቀጹ መጾም የሚሻል ከሆነ እነዚህ ሰዎች አሮጊትና አዛውንቶች አይደሉም የተፈለጉበት ማለት ነው። ለነዛ ነው ምርጫው። ስለዚህ ምን እንበል? ምንድን ነው የምንለው? እነዚህኞቹ አካላቶች ምንም የለባቸውም ነው። ለምን ከተባለ አላህ سبحانه وتعالى أن الذي لا يطيق ليس عليه فدية ولا صوم ويؤيده قوله تعالى لا يكلف الله نفسا إلا وسعها። ነፍስን ከችሎታዋ በላይ አያዛትም። فلما نسخها الله عز وجل بالآية التي بعدها وأوجب على المطيق الصوم فمن أين لنا أن نوجب على غير المطيق؟ የማይችለው ላይ የምናስወጅብበት ምን አግኝተን ነው? መረጃችን ምንድን ነው? أن يأتي بما يعادل الصوم ጾምን ምትክ አድርገህ ፊዳ ስጥ። በምርጫ ሰዓት እነ እብኑ አባስ በመዝሀብ አካሄዳቸው እንዲህ ነበር ያሉት። ከምን መጀመሪያ ምርጫ ሲሰጥ ለሚችሉት ሰዎች ተሰጥቷቸዋል። አዎ ምን ምርጫ እንዴት የፈለገ ይጾማል፣ የፈለገ እያፈጠረ ካሳ ይሰጣል። ይኸው ለጾም ምትክ ካሳ ተሰጥቷል። እነዚህኞቹም የማይችሉትም ካሳ ይስጡ ብለው ነው እየሄዱ አሉ። የሚችሉ ሰዎች የሚችሉ ሲያፈጥሩ ነው ካሳ ይሰጥ የተባለው። የማይችሉ ሲያፈጥሩ ይስጡ የሚባል ነገር ራሱ ደሊል ያስፈልገዋል እያሉ ነው እነዚህኞቹ ሊቃውንቶች ማለት ነው። በዚህ ላይ ነው ያሉ። ይሄ ነው በግልጽ አድርገው ያመጡት። ይሄ ቀውል በጣም ጠንካራ ቀውል ነው። ቀላል ቀውል አይደለም። በጣም ጠንካራ ቀውል ነው። በዚህ ላይ የሄዱት አህለል ዒልሞች ማለት ነው። ከበድ ያለ ንግግር ነው። ብዙዎች ሂደዋል። ይህንን እንዳውም ከሄዱበት ሊቃውንቶች ፊዲያ ምንም አይይዛቸውም ከሚለው أنه لا يلزمهم الفدية وهو قول مالك والثوري وأبي ثور ومن التابعين القاسم بن محمد وسالم بن عبد الله ومكحول الدمشقي وربيعة بن أبي عبد الرحمن وسعيد بن عبد العزيز እነዚህን ይመስል وسعيد بن عبد العزيز وهو أحد قولي الشافعي ورجحه ابن المنذر وابن عبد البر وابن حزم رحمهم الله። ይህንን በዚህ ላይ ነው የሄዱት። እብኑ ዓብደልበር እንደውም والصحيح في النظر አለ والله أعلم قول من قال إن الفدية غير واجبة ፊዲያ ዋጅብ አይደለም የሚሉት ናቸው። በትክክል መዝሀብ ላይ የሄዱት على من لا يطيق الصيام ጾም መጾም የማይችል የስኳር በሽታ ያለበት፣ HIV ያለበት፣ ክኒን ስለሚወስድ ሁልጊዜ እንደዚሁም ሽማግሌ፣ አዛውንት፣ እነዚህ ጾምም የለባቸውም ፊዳም የለባቸውም። ዋናው ይሄ ነው። لأن الله تعالى لم يوجب الصيام على من لا يطيقه ጾምን በማይችለው ላይ አላስወጅብም። لأنه لم يوجب فرضا إلا على من أطاقه والعاجز عن الصوم كالعاجز عن القيام في الصلاة وكالأعمى العاجز عن النظر لا يكلف الله። وأما الفدية ፊድያን ደግሞ ከተመለከተ فلم تجب አልወጀበችም بكتاب مسلم على تأويله የለም። ስለዚህ በዚህ ላይ ነው ብዙዎች የሄዱት። ጠንከር ያለ ቀውል ነው ይሄ ቀውል፣ ቀላል ተብሎ የሚያዝ ቀውል አይደለም። ነገር ግን እንደ መዝሀብ ወይንም እንደ ጥንቃቄ ስናደርግ እነ አነስ እብኑ ማሊክ ሲሰሩበት ስለነበረ ምናልባትም ልናደርግ የምንችልበት ሁኔታ ነው ያለው በተወዳጅነት።